السلام عليكم ورحمة الله وبركاته። ውድና የተከበራችሁ እስማኤል ፈርኒቸር ቤተሰብ እንዲሁም የሀዊና የስሚ ቤተሰብ አማን ናችሁ? እኛ በጣም ሰላም ነን አልሐምዱሊላህ። حبايب እንግዲህ እንዴት ይዟችኋል? የረመዳን ስራ busy አድርጎናል። እናንተ ጋርስ እንዴት ነው? እኛ ጋር በጣም ደስ ይላል አልሐምዱሊላህ رب العالمين። እንግዲህ ጤና ከሰጠን ሀምዲ ነው እና ውዶቼ ሰሞኑን ቀን በቀን እቤት መዋል ሁሉ ትተናል ማለት ነው። እቃ በመጫን ላይ ነን። ዛሬ ጉዟችን ወዴት ነው ካላችሁኝ ወደ በስቲማ ከተማ ከሀይቅ አልፎ ማለት ነው እና ወደዛ ነው የምንሄደው። እህታችን እንግዲህ መታለች ይዛዛ ባለቃዋ ማለት ነው። በጣም ብዙ ነው ግን እቃዎቿ እና የእሷን እቃ ስንዘረጋ ስንዘረጋ መሸ ሳንቀርጸው ማለት ነው። ሌሊት ግን ግዴታ መጫን ስላለበት ሌሊት ይኸውላችሁ ሌሊት እየጫንን ነው። የእሷ ጭነት የሚገርማችሁ ዛሬ ሌሊት እስከ 8 ሰዓት ድረስ ነው ሲጫን ያመሸው ማለት ነው ከሌሊቱ። እና እንደዚህ እንትን ለመቀረጽ ፈልጌ ነበር፣ ግን እቤቷ ስንሄድ እንቀርጸዋለን ብለን እንግዲህ አዳራችንን ጭነነዋል ማለት ነው። እስኪ አብረን አብራችሁን ተጓዙ እስኪ ዛሬ እዛም ምን እንደሚያጋጥም አብረን የምናየው ነው የሚሆነው። ይሄ ሜትር ከ50 አልጋ ነው፣ flat አልጋ ነው። መጅሊስ አላት። አልጋዎቿ ሶስት አልጋ ነው ያላት። ሶስት አልጋ፣ ሁለት ቁም ሳጥን፣ አንድ kitchen፣ አንድ ቡፌ አላት። ግን በጣም አዝናለሁኝ እኔ እነዚህን ስቀርጽ እነሱ ስለመሸባቸው ከስር ከስር እየጫኑ ነበረ። እዚህ ጋር ደግሞ አራት ተከፋች በ comfort አለ። የሚያምር አልጋ ለዚህ match አለ ማለት ነው። ለእናቷም እንግዲህ ለቤተሰብ በሙሉ ይመስለኛል። ግን ሙሉ አዙዚ ነው የሆነው የእሷ እቃ። ማሻአላህ ነው እላችኋለሁኝ ውዶቼ። የቤት እቃ ደግሞ ይሄ ነው ብዬ ማልለው የቤት እቃ አላት። በጣም ብዙ የቤት እቃ አላት ማለት ነው። ሞስብ ሳይቀር እና ከስር ከስር እነሱ እየነቃቀሉ እኔ እቀርጻለሁ እያልኩኝ ጭነዋል። በነገራችን ላይ እኔም በጣም ነው አይኔን ያቃጠለኝ። በጣም ዛሬ ስራ በዝቶብኝ ነው የዋልኩት። ቢያንስ ወደ ሶስት መጅሊስ ጭኛለሁኝ ለልጆች እና የቡፌዋን ማወላልቀዋታል እዛው። ለማንኛውም አንድ ላይ እናያለን። ጉዟችንም አንድ ላይ ነው። በዛው የናፈቃችሁን ሀገር እያያችሁ ትሄዳላችሁ። አብራችሁን እንድትጓዙ እንፈልጋለን ማለት ነው። እቺ ደግሞ ቅልጥፍ ያለች kitchen ነች። ይኸውላችሁ እንግዲህ ቤታቸው ውስጥ ገብቶ ባጭሩ ማለት ነው። እስኪ ደግሞ የመንገዱን ጉዞ ያለውን ነገር አሳያችኋለሁኝ። ይሄ 30 thickness በሁለት የተሰራ ነው። ጨርቁም አንደኛ ነው bonded ኡ ማለት ነው። በጣም ቆንጆ bonded ነው። TV stand እንዲች እንግዲህ ቤት የምጠቀማት አይነት ቅልጥፍ ያለች TV stand ም አላት። ብቻ እዚህ ቤት ያላመጣነውን ጠይቁን። ጉዟችንን ቆሰቆስ ነው፣ ጉዟችንን ቆሰቆስ ነው ትጠላላችሁት። ይሄ አሁን ከኬሚሴ እየወጣን ነው። ከኬሚሴ ወጣ ብለን ነው እዚህ ጋር ሀርቡ ደረስን። የሀርቡ ልጆች እንግዲህ እንዲህ ነው ሀገራችሁ ውብ ውብ እየሆነች ነው ማሻአላህ። እና ውዶቼ እናንተ ጋርስ እንዴት ነው? አሳምቡሳው ምኑ ምኑን እየሰራችሁ ነው እንዴ? እረ የኔ ነገር ብታዩ ገና በርበሬ ሽሮ ገና እየተዘጋጀ ነው። እና እንደዚህ ፎንተኒና እችን ቦታ ማያውቃት አለ እንዴ? በጣም ደስ የምትል ቦታ ነች። እና ብዙ ሹፌሮች የሚያርፉባት ወደ ኮምቦልቻ ገባን እላችኋለሁ። ኮምቦልቻ ዩኒቨርሲቲ አያችሁት? ወሎ ዩኒቨርሲቲ ብቻ ሹፌሩ እንዴት እንደሚሮጥ እንዳትጠይቁኝ እንዳትጠይቁኝ። እኔም ሰሞኑን ደግሞ በነገራችን ላይ እነሱ ጋር እየሄድኩ ነበርና በጣም እየደከመኝ ነው። ብቻ አልሐምዱሊላ ጤና ካለ ሁሉ ነገር ሰላም ይሆናላችኋለሁ። ሁላችሁም እንግዲህ ደግሞ ይወጣላችኋል። ብቻ ከረመዳን ወዲህ ኢንሻአላህ ብዙ ልጆችን እቃ አወጣለሁ ብዬ አቅጄ ነበረ፣ ሳይሳካልኝ ቀርቶ ቀን በቀን እንዲሁ እየጫንኩ የሆነ ነገር እያሉ ነው እንግዲህ ረመዳኑ አላህ የዛ ሰው ይበለን አልታወቀም። ቅዳሜ ጾመን የምንውል ይመስለኛል። አላህ ጾሞ ከሚጠቀሙት ሰዎች ያድርገን። እዚህ ቤት ታዲያ እንደ ቀላል አልተደረሰም። ስሙ በስቲማ ይሁን እንጂ በስቲማ ከተማ አይደለም ውዶቼ። በጣም አስቸጋሪ በሸሃዳ ነው በቃ የተደረሰው። ይሄ አልጋውን ተመልከቱት፣ ውብ ነበረ፣ ግን ቤቷ ክፍሏ ጥበብ ጥበብ ያለኝ ናት። ሰፋ ሰፋ ያለ ቢሆን ጥሩ ነው። ይሄ አሁን ክፍል ሊቀየርለት ነው። ለምን ከዚህ ምንም ቁም ሳጥኑ መክፈት አይቻልም። ስለዚህ ግዴታ ክፍሉ መቀየር አለበት ማለት ነው። ማሻአላ ትልቅ ቤት ሰርታለች እህቴ። እቺ ደግሞ ሜትር ከ20 ለእናቷ ነው እንግዲህ የሰራችው። እንደዚህ እላችኋለሁ ውዶቼ። እቃዋ ሁሉ ነገር ብቻ ግን እዚህ ዘርግቼ ባለማሳየቴ በጣም አዝኛለሁኝ እንጂ በጣም ቆንጆ ቆንጆ እቃ ነው ያሰራችሁ።
የምትኖርበት ያድርጋት፣ የጤና የአፍያ ያድርግላት እላችኋለሁኝ። እና መንገዱን ነገር አታውሩኝ አታውሩኝ። እንደዚህ አይነት ቦታ ያላችሁ ልጆች ግን ማለት ነው በደንብ መንገዳችሁ ሲሰራ ብታዙን ደስ ይለኛል። ከሹፌር ጋር እንጣላለን። ከዛኛም በቃ ተሳቀን ነው የምንሄደው ማለት ነው። በጣም ነው የሚያስቸግረው። እንዲህ ባጃጅ ብቻ የሚገባበት ሀገር በጣም ከባድ ነው ወላሂ። እና እንግዲህ ተመልከቱት እስኪ ጋራ ሸንተረሩ አልናፈቃችሁም? የበስቲማ ልጆች፣ የሀይቅ ልጆች እንግዲህ ወደዚህ ቅርብ ቅርብ የሆናችሁ ልጆች ታውቁታላችሁ መቼስ መንገዱን። እንግዲህ እስኪ ታውቁት ሰፈሩን ጻፉልኝ comment ላይ ማለት ነው ሀባይብ። እና ውዶቼ ምን አዲስ አለ ታዲያ እናንተ ጋር? እኔስ መንገዴን እንደዚህ የሀገሬ መንገድ እንደዚህ በቃ ፏፏ ብለን ሂደን መተናል። ኢንሻአላህ ሰሞኑን ግን በጣም ብዙ ሀገር ነው የሄድኩት። እስኪ አብረን እንሄዳለን። ቪዲዮ ደግሞ like እያደረጋችሁ አይደለም? ኸይር በሰላም ነው እንደ ቪዲዮ like አድርጉ፣ share አድርጉልኝ፣ subscribe አድርጉ፣ አበረታቱን፣ አትለዩኝ እላችኋለሁ ውዶቼዋ። እና እንግዲህ መንገዳችንን ይዘነዋል። እስኪ ሀይቁንም አብረን ነው የምንሄደው። እና እንግዲህ ወደ ከተማው ገባን። ይሄ እንግዲህ ከተማ የሚባለው ነው። እኛ ሂደንበት የመጣነውን እንግዲህ አታውሩ ማለት ነው። እና ወደ ከተማው እንደዚህ ተገብቷል። ይሄን እስኪ ይሄን ከተማ የምታውቁ ልጆች comment ላይ ጻፉ እስኪ ምን በመባል እንደሚታወቅ የምታውቁ ልጆች በ comment ጻፉ። በነገራችን ላይ በየሀገሩ የሄድኩት ነገር ያየሁት ምን እንደሆነ ታውቃላችሁ? ሀባይብ በጣም የአረብ ሀገር ሴቶች ለሀገራቸው ባለውለታ ናቸው ያልኩት ማለት ነው። የሆነ አገሩን አገር ያሳምራል ቆንጆ ቤት አይደለም? ልክ በጣም ቆንጆ ቤት ስታዩ ማለት ነው የአረብ ሀገር ሴት ናት የሰራችሁ። በጣም የሚያምር ነገር ካያችሁ የአረብ ሀገር ሴት ናት የሰራችሁ ነው የሚባለው። እና ማሻአላ ደስ ይላል ወላሂ። እንኳን ለቤተሰብ እንኳን ለራሷም ቢሆንም ግን ለሀገርም ውበት ነው እና ደስ ይላል። በየገጠሩ በየምኑ በቃ የአረብ ሀገር ሴት ናት ይሄን ቤት የሰራችሁ። በቃ ጸዳ ያለ ነገር ስታዩ የአረብ ሀገር ሴት ናት የሰራችሁ ይላሉና በጣም ነው ደስ የሚለው። ማሻአላ ተባረከላ። በርቱልን። ከእቃውም ከሁሉም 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 በላይ ቤቱ በጣም ጠቃሚና አስፈላጊ ነገር ነው። ሀባይብ እኔም በራሴም ስላየሁት አስፈላጊ ነገር ነው እላችኋለሁኝ። ደስ ይላል። ብቻ ሀገራችን እንግዲህ እንደዚህ በእድገት ላይ ናት። ትንንሽ ከተማዎች የሚባሉትም እንደዚህ በእድገት ላይ ናት። ግን እስከቻላችሁ ድረስ ወደ ከተማ እንደምንም ለምን ሁለት ክፍል ቤት አትሆንም? ወደ ከተማ መስራቱ የተሻለ ነው። ለምን ከተማ ላይ አንዷ ክፍል ውስጥ እንኳን ብትኖሩ ስራ ባይኖራችሁ አንዱ class ደግሞ ኪራዩ ቀጥ አድርጎ ይዛችሁና ምንም ሳትጨናነቁ የምትኖሩበት ነው የሚሆነው ማለት ነው። ስለዚህ ወደ ከተማ እንደምንም እንደምንም እንትን በሉ። አሁን ገጠር ውስጥ በጣም ገጠር ከሆነ ቦታ አስቸጋሪ ከሆነ ማለት ነው ለሁሉ ነገር አይመችም። የፈለገ እቃ ብታስገቡበት ቤተሰብ ጋር መኖር ደስ ቢልም ግን የሆነ አስቸጋሪ ነው የሚሆንባችሁ ማለት ነው። ለማንኛውም የዛሬው ጉዞ ይሄንን ነበር የሚመስለው። ቀሪውን ደግሞ አብረን እንከታተል። አላህ እንግዲህ ከረመዳናችን ደርሰውን ጾመን የምንጠቀምበት አላህ የሚቀበልልን ያድርገን፣ ጾመንም የምንጨርሰው ያድርገን እላችኋለሁ ሀባይብ። እና ይህንን ነው የሚመስለው። ትንሽ ሀገር አሳይቻችሁ አላቅምና ትንሽ ላስጎበኛችሁ ብዬ ነው።